እንዴት ናቸው የኢትዮጵያ ልጆች? ስፖርቱም መጽሐፉም ሁሉም በሰዓት በሰዓቱ ተደላድሎ ጥሩ አድርጎ ማየት፣ መመልከት፣ ማንበብ፣ መጠየቅ ጥሩ ነው። እንደገና ደግሞ ረጅም ሰዓት ቴሌቪዥን ላይ መቀመጥ አይገባም፣ ለጤናችንም ይጎዳናል። ሁሉንም በየሰዓቱ በየጊዜው ማከናወን ነው የሚያስፈልገው። ሌላው ደግሞ ይሄ ሞባይል ሱሰኛ የሆናችሁ አዎን፣ የሚጠቅመውንም የማይጠቅመውንም ለእድሜያችሁ የሚመጣጠነውንም የማይመጣጠነውንም ሁሉንም ሰብስቦ ልጆችዬ ማንበብ ማየት ኋላ ለእናንተ የማይጠቅመው ነገር በእድሜያችሁ የማይበጀው ነገር ሊጎዳችሁ ስለሚችል አባትና እናት የሚለውን መስማት፣ ታላላቆቻችሁ ይሄ ይሻልሃል ሲሏችሁ እሱን ነገር መከታተል ነው የሚጠቅመው። እሺ፣ በጣም ጎበዞች ልጆችዬ። እንግዲህ ዛሬ ደግሞ ስለምን እንጫወት? ስለምን እንጫወት? ስለምን እንጫወት? ስለምን እንጫወት? አዎ፣ በድሮ ዘመን አውራ ዶሮ፣ ፍየልና አህያ በአንድ መንደር በጓደኝነት ይኖሩ ነበር። ታዲያ ከዕለታት አንድ ቀን በተገናኙ ቁጥር የራሳቸውን የእርሻ ቦታ አዘጋጅተው እያመረቱ አብረው እየተስማሙ የሚገኘውንም ነገር በጋራ እየተካፈሉ እየተጠቀሙ ሊኖሩ ተማከሩ። ከማሳው ያመረቱትን ምርት እኩል ለመካፈልና ሁሉም የሚበጃቸውን ለማግኘት ተስማሙ ልጆችዬ። ፍየል መጀመሪያ ምን አለ መሰላችሁ? እኛ በጋራ ከሰራን የምንፈልገው አይነት አዝርት ዘርተን ማብቀል እንችላለን አለ። አውራ ዶሮም ክንፉን እንዲህ እያማታ በእቅዳችን መጀመሪያ የምንዘራው ምን ይሁን ታዲያ ብሎ ጠየቀ። አህያም በበኩሉ ለምን እንዳው ጣፋጭ የሆነ የሳር አይነት አንዘራም? ልክ እንደ ሸንኮራ የሚጣፍጥ ሳር አላቸው። ከዛ እንግዲህ በሐሳቡ ተስማሙና ከዛን ጊዜ ጀምሮ እነዚህ ሶስቱ ጓደኛሞች መጀመሪያ መሬቱን እንዲመች አድርገው ለእርሻ ማሳመር ያዙ። ከዛም አረሱ። በመጨረሻም የጣፋጩን ሳር ዘሩን ዘሩት። እንግዲህ በየዕለቱ ጠዋትና ማታ የዘሩትን ሳር ሲንከባከቡ፣ ምን እንደደረሰ እያዩ፣ እንደገና ደግሞ አረም ሲያርሙ፣ ዝናብ በሌለ ጊዜ ደግሞ ውሃ ሲያጠጡ፣ እንዲህ እያደረጉት ሲንከባከቡት ጣፋጩ ሳር እየበቀለ እየበቀለ እያማረበት ሄደ። አንድ ቀን አህያ ማሳቸውን ለማየት በሄዱ ጊዜ አንድ ጥያቄ ጠየቃቸው። እኔ የምላችሁ ጓደኞቼ አለ፣ እንዳው ይሄ ጣፋጭ ሳር መቼ ነው እንደው ቶሎ በቅሎ የምንበላው አላቸው። በዚህ ጊዜ በአህያ ጥያቄ በእውነት በጣም አልጠበቁትም። ገረማቸው፣ ደነገጡና እንዴ ገና ቡቃያ ብቅ ከማለቱ እንዲህ አይነት የችኮላ ጥያቄ! ኧረ ተው አህያ ተው፣ እንደዚህ እኮ መሆን የለብንም። እስቲ እንረጋጋ፣ ገና እኮ ነው፣ እስኪ የው አሉት። ከዛ ልጆችዬ ይሄን ጣፋጭ ሳር በደንብ ሲበቅል ለመታጨድ ወቅቱ ሲደርስ በጣም ጣፋጭ ይሆንልናልና የዛን ጊዜ እንበለዋለን፣ ተረጋጋ አሉት። ከዛም በጥቂት ሳምንት ውስጥ ጣፋጩ ሳር በደንብ በቀለ። አህያ አሁንም ጠየቀ። እኔ የምላችሁ ጓደኞቼ እንደው አሁንስ አልደረሰም እንዴ? መቼ ነው የምንበላው አላቸው። አውራ ዶሮ በዚህ ጊዜ ገና ነው አልደረሰም፣ ግን ምን ያስቸኩልሃል አለው። ትንሽ ጊዜ ነው የሚቀረው። ከዛ ደግሞ ያው በጣም ጥሩ ይሆንልናል። ያኔ እንዴ ሁላችንም እንግዲህ ስንለፋ ቆይተናል፣ እንካፈለዋለን። ደግሞ ይኸውልህ አህያ እንደው ትንሽ ታገስ፣ አምሮትህንም ቻል አድርገው አሉት። ከዛ አህያ አሁንስ እየደረሰ ነው ብሎት በደስታ እያለ ደስ ብሎ ጮኸ። አንድ ቀን ብቻ ታገስ እንዳ ወንድማችን አህያ አለው አውራ ዶሮ። ፍየልም ቀጠለና እንዲያውም ነገ እኮ በዓላችን ነው፣ በጠዋት እዚህ እንገናኝና አሁን አንድ ላይ ሆነን እርስ በርስ እንጠራራና አንድ ላይ ሆነን እንግዲህ የደከምንበትን እንበላለን፣ ጣፋጩን ሳር እንበላለን አለ። አህያ በእውነት አላስቻለውም። አሁኑኑ ነው መብላት ያለብን አለ። እንዴ ወንድሜ እስከ ዛሬ ስንለፋ አንድ ሌሊት ማደር አቃተህ? ኧረ ተው አህያ ተው ብሎ አውራ ዶሮ ልጆች እየገሰጻቸው፣ ከዛ እንግዲህ ምን ይደረጋል እያለ አህያ ያ ጣፋጭ ሳር አሁን ሳይበላው እንደው እንደጓጓ ግድ የለም እንግዲህ ምን አደርጋለሁ፣ በቃ እንግዲህ ነገ አንድ ፊቱን ሄጄ እንበላለን እያለ በሐሳቡ ተስማምቶ ወደ ቤት ሄደ አሉ። ከዛ ሁሉም ወደ የቤቱ ከገባ በኋላ ሲመሽ አህያ በፍጹም እንቅልፍ ሊወስደው አልቻለም። ጉድ! የጣፋጩ ሳር መዓዛ ትውስ እያለው አስቸገረው።
ሆዱን በጉጉት መጮህ ጀመረ። በመጨረሻ ልጆችዬ አንድ ሀሳብ ብልጭ አለለት። ወደ ማሳ ሄጄ አንዴ ብቻ ነጭት አድርጌ ጣፋጩን ሳር ቃናውን ካጣጣምኩ በኋላ በቃ መጥቼ ተኛለሁና ነገ ከነሱ ጋር አብሬ እበላለሁ አለና ከዛ በውድቅት ሌሊት ወደ ማሳው እየሮጠ ሄደና አንድ ሽክ አድርጎ ነጨለት። በእውነት ጣዕሙ በጣም ጣፈጠው። ይሄማ እንዴት አንዴ ብቻ፣ አንዴማ ልድገም አለና አሁንም መልሶ ንጭት አረገ። አሁን የበለጠ ጣፈጠው። ከዛ ሲበላ ፍላጎቱ ሲጨምር፣ ሲበላ ሲበላ ፍላጎቱ ሲጨምር ሆዱ እንደ ተራራ ተቆለለ። መቆም አቅቶት መሬት ላይ ዘፍ ብሎ ተመለከተና እንዳው ልጆችዬ ቁጭ እንዳለ አንድም ሳያስተርፍ ጣፋጭ ሳሩን እየተንፏቀቀ ጭምር ብቻውን ጨረሰው ጨረሰው። አዎ ልጆችዬ። በቀጣዩ ቀን ልጆችዬ ገርማችኋል። ጠዋት ፍየልና አውራ ዶሮ በሌሊት ወደ አህያ ቤት ሄዱ። በሩ ላይ ቆመው አህያ፣ ኧረ ተነስ ተነስ፣ እንዴ ረሳኸው እንዴ? ዛሬ እኮ ትልቅ ቀናችን ነው። በል ቶሎ በል፣ ወደ ማሳችን ሄደን ያን የጎመጀህለትን ጣፋጩን ሳር እንበላለን አሉት። የአህያ ድምፅ ጨጭ፣ የሆዱን አየ የልቡን ሰርቶ የለ ልጆችዬ። ጠፈጥ ሲልባቸው አውራ ዶሮ ድምፁን ከፍ አረገና ብሎ ጮኸ። ፍየል ደግሞ በእግሩ በሩን አዎ መታ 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 አረገው። ኧረ አህያ እባክህ ተነስ፣ አታስረፍድብን፣ ቁርሳችንን የምንበላበት ጊዜ ነው። ኧረ ነቃ በል አሉት። አህያ ልጆችዬ እንደምንም አቅሙን ሰበሰበና አቦያይ አቦያል እናንተ ሂዱ ብሉና የኔንም ድርሻ አስተርፉልኝ አላቸው። ምን አላቸው? የኔንም ድርሻ አስተርፉልኝ። አህያው በእውነት ልጆችዬ ከአቅሙ በላይ ስለበላ ሆዱ በጣም ተወጥሯል፣ አሞታል። ከእኩለ ሌሊት ጀምሮ በሆድ ቁርጠት ሲሰቃይ ነበር። አውራ ዶሮና ፍየል እንግዲህ ምን ይደረጋል ብለው ሄዱ። እንግዲህ አህያን ጥለው የእኛን ፋንታ እንግዲህ እንብላና ለአህያ የምናስቀምጥለት ብለው ወደ ማሳቸው ሲሄዱ ማሳው ባዶ ነበር። ዓይናቸውን ማመን አቃተው። አንድ ተንኮለኛ ጣፋጩን ሳር በልቶብናል ማለት ነው አለ አውራ ዶሮ። እርግጠኛ ነኝ አህያን የበላው አለች ፍየል። ከዛም እየሮጡ ልጆችዬ በንዴት ወደ አህያ ቤት ተመለሱ። በሩን ብርግድ አረጉና ሲገቡ አህያ ሆዱ ተራራ አክሎ ተኝቷል። አውራ ዶሮ አለ፣ ጣፋጩን ሳር አንተ እንደበላኸው አውቀናል አለ። አህያ ሽምጥጥ አድርጎ ካዳቸው። ኧረ እንዳውም እኔ አይደለሁም ከሁለት አንዳችሁ ትሆናላችሁ የበላችሁት አለ። ፍየል ቀጠለና እሺ እንዲህ ከሆነማ ጥሩ ነው፣ ወደ እውነት ጉድጓድ ሄደን እናጣራለን፣ በል ተነስ አለ። ከዛም ልጆችዬ ሶስቱም ተያይዘው ወደ እውነት ጉድጓድ ሄዱ። የእውነት ጉድጓዱን ሐሰተኛ የሆነ ሰው መዝለል አይችልም። ያ ሰምጠዋል። 2 ወር ሙሉ ቀንና ሌሊት እዛው መቆየት ግዴታ አለበት። መጀመሪያ አውራ ዶሮ እኔ ልዝለል አለና ዝልል አለ። ቀጠለና ፍየል እኔም ልቀጥል አለና ዝልል አለ። አሁን ተራው የማን ነው? አዎ የአህያ ነው። አህያ ወደ ጉድጓዱ ጠጋ አለና እኔ ግን አልበላሁም፣ እኔ አልበላሁም ካላችሁ ግን ልዝለል አለና ዘለልኩ ሲል ሆዱ ቤት አዘልሎት ጉድጓድ ውስጥ ግብት አለ። አያችሁ ልጆችዬ፣ ቃል አለመጠበቅ፣ እውነት አለመናገር፣ ክህደት መፈጸም የኋላ የኋላ ፍጻሜው አያምርም። አዎን እነዚህ ጓደኞቹ አብረው እንዳልደከሙ ተደብቆ ብቻውን ግጥም አድርጎ ሲበላ አባቶቻችን እንደሚሉት አልጠግባይ ሲተፋ ያድራል ሆነ ነገሩ። እናንተ የኢትዮጵያ ልጆች ግን በእውነቱ እውነትን እውነት ሐሰትን ሐሰት የምትሉ ከጓደኛ ጋር ተካፍሎ ሁሉን ነገር ተጋግዞ መኖር ነው የምታውቁት። ስለዚህ ከዚህ ታሪክ ብዙ ቁም ነገር ተምረናል። በሚቀጥለው ደግሞ ሌላ ጣፋጭ ነገር ይዤላችሁ እመጣለሁ። ታዲያ እንደ ሁልጊዜው ለወላጆቻችሁ የምትታዘዙ፣ ታላላቆቻችሁን የምታከብሩ፣ እርስ በርስ የምትዋደዱ፣ የምትናፈቁ የኢትዮጵያ ልጆች ትሆኑ ዘንድ ፈጣሪ አብዝቶ ይርዳችሁ።
የዛሬውን ጨርሻለሁ። ደግሞ መለሳለሁ። ልጆች እየበርቱልኝ። ጥፍርን ቆሻሻ እንዳይዝ መቆረጥ፣ መስተካከል። እሺ፣ ይህን ሁሉ አድርጋችሁ ታስደስቱኛላችሁ ብዬ አስባለሁ። ደግሞ እንገናኛለን። ደህና ቆዩኝ የኢትዮጵያ ልጆች።